ሚኪዬ ተገኘ፣ እንኳን ተገኘ ሚኪዬ። አይ ጥበብ ማለት ተመስገን፣ ሀቀኝነት ማለት ተመስገን፣ እውነተኛ ማለት ተመስገን። እረ ያ ስልባቦት የት ነው ያለው? ያ ስልባቦት ጋዜጠኛ ነኝ ብሎ እንደው የእናንተንም ስም እያጠረሸ ይሄንንም ልጅ ሲቀብረው የነበረው እረ እንደው እስኪ ያሳዩን። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ወይኔ ነኝ። ዛሬ እንግዲህ ድምፄን ዝቅ ስለሚል ይቅርታ እያደረጋችሁልኝ፣ ዛሬ እንግዲህ በጣም በጣም ደስ ብሎኛል። የሚኪ መገኘት ትናንት ነው በእርግጥ ግን ስላልተመቸኝና የሚዞር ሰው መዞር ስለለመድኩኝ ዙረት ሄጄ ነው አቦል ቡና እንግዲህ ያላደረስኩት ማለት ነው ለእናንተ በዚህ ይቅርታ እየጠየቅኩኝ ማለት ነው። በጣም ደስ ብሎኛል ሚኪዬ ስለተገኘ ተመስገን። እውነቴን ነው ተመስገን፣ እግዚአብሔር ይመስገን ልበለው እንግዲህ እና ትርታ እግዚአብሔር ያክብርክ። በአንድ ጊዜው ከተቀበረበት ፈልፍለህ አወጣኸው። ደስ አይልም? ሀቀኝነት ይሄ ነው። ለእውነት መስራት ማለት ይሄ ነው። ትክክለኛ ሰው ማለት ይሄ ነው። አለ እንደዛ አይነት ስልባቦት ደግሞ መስሎ አስመሳይ ጉድጓዱን እያራቀ የነበረው እራሱ ስትገባበት ደግሞ ደስ ማለቱ ደግሞ አንተ በቆፈርከው ጉድጓድ አንተ ስትገባበት ደስ ይላል። እና ተመስገንዬ እግዚአብሔር ያክብር። ሚኪዬ ደግሞ እንኳን እኛ በጣም ደስ ብሎናል። እንግዲህ ደግሞ ተሽሎ በደንብ ድነህ በቤትህ እንድናይ ደግሞ እግዚአብሔር ያደርሰን። በጣም ደስ ብሎናል። ስንጨነቅ ነበር፣ ጠፋ። የአይነ ስር መጥፋት፣ የአይነ ስር መገኘት ደስ ሲያሰኘን ደግሞ አንተ ጠፋ አስጨንቆን ነበር፣ ተገኘ ደግሞ ደስ ብሎናል። እንግዲህ የእናንተ ደስታ የእኛም ደስታ ስለሆነ እኔ እንጃ በጣም ደስ ብሎኛል። ውድ የሚኪ ቤተሰቦች እንግዲህ ታውቃላችሁ ሁላችሁ እንደውም ባለፈው ኧረ ተይ ስትሉ የነበረ እግዚአብሔር ይመስገን ይኸው ብያለሁ። ፊታችሁን አዙሩ ስል ነበረ። ፊታችሁ አንድ ጀግና ዞር ሲያደርግ ነው እንግዲህ ሚኪ የተገኘው። በጣም የሚገርመው ነገር ደግሞ እንደዛ ጫካ ውስጥ ያኛው ስልባቦት የሆነ ጋዜጠኛ ሲያስፈልጋቸው ነበረ። ግን እንደገና ደግሞ ተመስገን ፈልጎ የት ያገኘዋል? እዛው ጫካ ውስጥ ነው ያገኘው። ስለዚህ እነሱ ቢላ እየሰጡ ስጋ እየነሱ ነበር ማለት ነው። ስጋ እየሰጡ ቢላ እየነሱ ነበር ማለት ነው። ጫካ ውስጥ የዛን ጊዜ ሲሄዱ ነበረ፣ ግን እዛ አካባቢ እያደረሱ ነበር የሚመልሱት። መንገዳቸውን እኛ አልገባንም እንጂ እየገለጹት ነበር ጫካ ውስጥ እንደጣሉት። አሁን ጫካ ውስጥ ሲገኝ ሚኪ ግልጽ እየሆነ መጣ ማለት ነው። እና በጣም የሚገርመው ነገር ማለት ነው በዛ ላይ ደግሞ የሴቶቹ የአክስትየዋ በጣም እውነቴን ነው የስራችሁን ይስጣችሁ። የስራችሁን ምን ነው ተመስገን እንደው እዛው ስር አድርጋቸው ብትሄድ ኖሮ እግዚአብሔር እስር አድርጋቸው ለአንድ ቀን ምንም አይሆኑ ነበር። ምንም አይሆኑ። ይሄ አንድ ሰው ምንም አልሆናል ሚኪዬ፣ እነሱንም አስራቸው ብትሄድ ኖሮ አይ አይ እኔ እስር አድርጊያቸው ነበር የምሄደው። ትንሽ ይቀምሱት ነበር። ደግሞ እኮ ልክ እንትን የሆነ ጸበል ውስጥ የገባ ሰው የለም ሲናደድ አልለቅም እያለ እላው ላይ ያለው ጂኒ ልክ እንደዛ ነው የሚያረጋት። በተለይ እቺ ትልቅየዋ ማለት ነው ዋናው። እና በጣም ነው የተገረምኩት። እግዚአብሔርን ነው የምለው። እና በጣም ብቻ አላውቅም፣ ብቻ ደስ ብሎኛል ስለ ሁሉም ነገር። እኔ እንኳን ደስ አላችሁ ሁላችሁም ማለት ነው። በጣም ደስ ብሎኝ ነው። እኔ እንጃ አላውቅም። ደግሞ ተሽሎ ድነህ ደግሞ በደንብ ተሽሎ በቤትህ እንድናይ ያብቃል ሚኪዬ። ምክንያቱም ብርድ ነው በአሁን ሰዓት ሀገራችን ላይ በጣም ብርድ ነው። አስባችሁታል? 2 ሳምንት ሙሉ እንደዛ ከሆነ እዛ ጋር ከሆነ የቆየው በጣም ከባድ ነው ከብርዱ ጋር በዛ ላይ ጫካ ውስጥ ማለት ነው። ስለዚህ ያው treatment ያስፈልገዋል፣ ሕክምና ያስፈልገዋል። ያን ጨርሶ ደግሞ እንደ አይነ ስር እንደ ጀግናችን ከች ሲልልን ደግሞ ደስ ይላል። እና እኔ እንጃ አላውቅም፣ በጣም ደስ ብሎኛል። ያው ያልመጣሁት ትናንትና ያው መዞር የለመደ ሰው ዙረት ሄጄ ነው አቦሉን ያላደረስኳችሁ እንጂ እኔ አይቼው ነበረ። ትንሽ ስላልተመቸኝ ነው ትናንትና ማለት ነው። እና በጣም ደስ ይላል። ተመስገን እግዚአብሔር ያክብርህ። እውነትም እንደ ስምህ ተመስገን፣ እኛም ተመስገን እንድንል አድርገህናል።
እውነቴን ነው። አንተ በአንድ ቀን ነው እንግዲህ ያስከው፣ በአንድ ቀን ነው ያገኘው። እግዚአብሔር ይመስገን። በቃ ይሄንን ለማለት ነው። በተረፈ እንግዲህ ጥላትን በቆፈሩ ጉድጓዶች ሲገቡ በጣም ደስ ይላል። እሱም ሰው ሳናስበው ራሳችን በቆፈርነው ጉድጓድ ራሳችን ስንገባ በጣም አንዳንዴ ይሄንን ከማየት በላይ የሚያስደስት ነገር የለም እና እነሱም በቆፈሩ ጉድጓድ ነው የሚገቡት። ሚኪዬም እንደ ጀግንነትህ፣ እንደ ንጹህነትህ፣ እንደ ሀቀኝነትህ ያው ምንም ሳይነካህ በህይወት ተገኝተሃል። እንኳን ተገኘ በህይወት፣ ከምንም በላይ ደግሞ እሱ ነው። እና ያው እግዚአብሔር አምላክ ደግሞ ለወደፊት እንድትጠነቀቁ ብርታቱን ሆናችሁ ጥላ ከለላ የሆናችሁ ይሄንን ነው የምለው። እና ደግሞ አንድ የጠፋ ጀግና አለ። አሁንም ከሳምንት በላይ ሆኖታል። ሁላችሁም ዝም ብላችኋል። እስኪ ዛሬን አይቻለሁ የለም፣ ትናንትም ሰሞኑን ሳይነበር የለም። ነገ የማይመጣ ከሆነ ኧረ ተዉ ፊታችሁን አዙሩ ማለቴ አይቀርም እና እባካችሁ ተጠናኑ እርስ በራሳችሁ። አሁንም ነገ የምምለው ያንን ነው። በጣም ደስ ብሎኛል። ምክንያቱም ባትተያዩ እንደዚህ የጠፋ ሰው አይገኝም። እንዳልኳችሁ ደግሞ እንደዚህ አይነት ስልባቦት የሆነ ሰውን ደግሞ ውስጣችሁ ስታስገቡ ራሳችሁን መርምሩ ነው የምላችሁ። በተረፈ ከልብ አመሰግናለሁ ሁላችሁም ስለምትከታተሉኝ፣ ቤተሰብ ስለሆናችሁ ደግሞ ከልብ አመሰግናለሁ። በስደት ምንም አይንካችሁ እና ከልብ ከልብ ነው የማመሰግነው። አዲስ የሆናችሁ ደግሞ ቤተሰብ እየሆናችሁ subscribe ያደረጋችሁ አበረታቱኝ። ያው እኔ የማዳም ቅመም ነኝ፣ እኔም እንደናንተ ማለት ነው እና ይህንን ለማለት ነው። በተረፈ በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። እግዚአብሔር እድሜ ጤና ይስጣችሁ። መልካም ምሽት ይሁንላችሁ። ቻው።